የ20ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚደረጉ ተጠባቂ ጨዋታዎች ውስጥ አንዱ የሆነው ብራይተንና አርሰናልን በአሜክስ ስታዲየም የሚያገናኝ ነው የሚሆነው። እንደ ኦፕታ super computer ግምት ከሆነ አርሰናል ይህንን ጨዋታ ለማሸነፍ ከፍተኛ እድል ተሰጥቶታል። 51.1% ተሰጥቶታል። ይህንን ጨዋታ ማሸነፍ የሚችሉ ከሆነ በተከታታይ ጨዋታዎችን በማሸነፍ መድፈኞቹ rhythm ኣቸውን ጠብቀው መሄድ እንዲቀጥሉ ያስችላቸዋል። መድፈኞቹ ባለፉት አምስት የፕሪሚየር ሊግ ጨዋታዎች ወደ አሜክስ ሂደው ሶስቱን አሸንፈው አንድ አቻ ወጥተው አንዴ ተሸንፈዋል። ጠንካራ ቡድን እንዳላቸው እንግዲህ ያለ ቡካዮ ሳካ ህይወትን ቀላል አድርገው እየኖሩት ይገኛሉ። ስለዚህ ይህንን ብቃታቸውን በማስቀጠል ከመሪው ሊቨርፑል ያላቸውን የነጥብ ልዩነት ማጥበብ ግድ ይላቸዋል። አሁን በ6 ነጥብ ልዩነት ነው ያሉት። ስለዚህ ቅዳሜ ምሽት 2 ሰዓት ተኩል ላይ ጨዋታውን ማሸነፍ የሚችሉ ከሆነ ወደ መሪው ሊቨርፑል ወደ 3 ነጥብ ልዩነቱን ማጥበብ ይችላሉ። ብራይተን በአሜክስ በ2024 ደካማ ቡድን የነበር ማለት ይቻላል። 21 ጎሎችን ብቻ ነው ያስቆጠረው። ያ ማለት በ2023 ካስቆጠረው 25 ጎሎችን ያንሳል ማለት ነው። ይህ ትንሽ አስቸጋሪ ያደርገዋል። የፋቢያን ሀስለር ቡድን ፕሪሚየር ሊጉን እንደጀመረበት ብቃቱ ላይ አይደለም። በጣም ብዙ ድክመቶች ያሉበት ጊዜያቶች ላይ ይገኛል። አርሰናሎች ታዲያ ይህንን የፋቢያን ሀስለሩን ብራይተን ማሸነፍ ይችላሉ? ትልቅ ጥያቄ ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የጨዋታ ግምታችሁን አስቀምጡልን። አርሰናል ከብራይተን ስንት ለስንት ሊጠናቀቅ ይችላል? በብራይተኑ ሜዳ አሜክስ ስታዲየም የሚደረግ ነው። ውድ አድማጮቻችን ይህ ጨዋታ ማለት በኤምሬትስ እንግዲህ አርሰናል 1 አቻ የወጡበት ነው። የምታስታውሱት ሃቨርትዝ እና እንዲሁም ደግሞ ጆ ፔድሮ በብራይተን በኩል አስቆጥሮ ዲክላን ራይስ አጨቃጫቂ በነበረው ቀይ ካርድ የወጣበት ጨዋታ ነበር። እንዴት ታዩታላችሁ? ይህንን የመልስ ጨዋታ መድፈኞች ውስጥ የመበቀል አቅም ይኖራቸው ይሆን? ይህንን ጨዋታ ሲያሸንፉት ይሆን? ትልቅ ጥያቄ ነው። የእናንተን የውጤት ግምት አስቀምጡልኝ። እኛ ስለ ጨዋታው ያሉ መረጃዎችን እናድርሳችሁ። እንግዲህ መድፈኞቹ በአስገራሚ ብቃት ብሬንትፎርድን ከሜዳቸው ውጭ እንግዲህ በጂቴክ ስታዲየም፣ ኮሚኒቲ ስታዲየም ማለት ነው፣ ማሸነፍ ችሏል። 3-1 ባሸነፉበት ጨዋታ ላይ የፈጠሩት እድል 1.91 ነበር expected ጎሉ፣ ነገር ግን ሶስት አስቆጥሯል። ጥሩ የሚባል ነው። መከላከል ላይም ጠንካራ እንደነበሩ የሚታይ ነበር። 14 shot ኦችን አድርገው አምስት on target ነበር። ነገር ግን ኳስ ቁጥጥር ላይ ደከም ብለው ነበር። ይህ አቅማቸውን እየቀነሱ እንዳሉ የሚያሳይ ነው። እስከ መጨረሻው የዓመቱ ጨዋታ ድረስ ለመፋለም ከሊቨርፑል ጋር እያንዳንዱን ጨዋታዎች እያሸነፉ ሊቨርፑል እንዲሸነፍ ደግሞ መጸለይ ከመድፈኞቹ የሚጠበቅ ነው የሚሆነው። መድፈኞቹ የሊቨርፑልን መጣል ግድ የሚላቸው ወቅት ነው። ስለዚህ በእነሱ ማሸነፍ ብቻ ፕሪሚየር ሊጉ ጨዋታዎች ይቀጥሉና ያሸንፋሉ ማለት እንዳልሆነ የሚታወቅ ነው። ፕሪሚየር ሊጉ በ2024 አርሰናል 85 ነጥቦችን መሰብሰብ ችሏል። ይህ ጥሩ ጊዜ ያሳለፈበት ነው። ከ85 ነጥቦችን ሲያሸንፍ ደግሞ 26 ጊዜ ማሸነፍ ችሏል። በ2024 calendar year ወይም በሙሉ ዓመቱ ማለት ነው። ከ2004 ጋር እንግዲህ ያ invincible ኡ አርሰናል የምንለው፣ የማይበገሩት አርሰናሎች በዛ ዓመት የውድድር ዓመት 26 ጨዋታዎችን ብቻ ነበር ማሸነፍ የቻሉት። ከዛ ጋር እኩል የሚሆን ሪከርድን በ2024 ማስመዝገብ ችሏል። Momentum ኣቸውን ማስጠበቅ ላይ መድፈኞቹ ጠንክረው መስራት የሚጠበቅባቸው ይሆናል። የኢፕስዊች ታውንን ቀጣይ ያለውን ጨዋታ ደግሞ ይህኛውን ማሸነፍ ችሏል። ስለዚህ በተከታታይ ያሉባቸውን ጨዋታዎች የክሪስታል ፓላሱን መረሳት የለበትም። ያንን ጨዋታ የማሸነፍ አቅማቸውን እያሻሻሉ የሚጠበቅ ነው የሚሆኑት። ባለፉት ዘጠኝ ጨዋታዎች መድፈኞቹ ምንም ሽንፈት አላጋጠማቸውም። በተቃራኒው ደግሞ ብራይተን በፕሪሚየር ሊጉ እየተቸገረ ያለ ቡድን ነው። ለመጨረሻ ጊዜ የመጨረሻውን ጨዋታ ከአስቶን ቪላ ጋር አድርጎ በቪላ ፓርክ 2 አቻ ወጥቷል። በዛ ጨዋታ ላይ እንግዲህ አሁንም በአቻ በፕሪሚየር ሊጉ በመውጣት የፋቢያን ሀስለሩ ቡድን እንግዲህ የሚደነቅ ነው። ሶስት የፕሪሚየር ሊግ ጨዋታዎችን በተከታታይ አቻ ወጥቷል። ያለፉትን ሰባት ጨዋታዎች ማሸነፍ አልቻለም። አምስት አቻ፣ ሁለት ተሸንፏል። ስለዚህ መድፈኞቹ አሁን ይህንን ብራይተን፣ በደካማ ብቃቱ የሚገኘውን ብራይተን መድፈኞቹ ማሸነፍ ይችላሉ? ትልቅ ጥያቄ ነው የሚሆኑ። አመቱን ሲጀምሩ በጣም ጠንካራ ከነበሩ ቡድኖች ውስጥ አንዱ ቡድን ነበር ፋቢያን ሀዝለሩ ብራይተን። እንግዲህ ጥሩ ቡድን መሆኑ የምታዩት ያስፈረሟቸው ተጫዋቾች ብዛት፣ ጥራት አንጻር የተሻለ ብቃትን ይታያል ተብሎ ይጠበቅ ነበር። ነገር ግን የውድድር ዓመቱ አሁን አማካይ ላይ ሲደርስ ደግሞ በጣም ብዙ ጉዳቶችና እንዲሁም ደግሞ ደካማ ብቃቶች እያሳዩ ይገኛሉ። ሶስት የፕሪሚየር ሊግ አሰልጣኞች ብቻ ናቸው በአንድ የውድድር ዓመት በመጀመሪያ 20 ጨዋታዎች 10 አቻ መውጣት የቻሉት። ፋቢያን ሀስለር ከአርሰናል ጋር አቻ የሚወጣ ከሆነ በ20 ጨዋታዎች 10 አቻ ላይ የደረሰ ሌላኛው አሰልጣኝ የሚሆን ይሆናል። ከዛ ውጭ በ2024 በጣም የሚገርሙ ቁጥሮች አሉ። በጣም ብራይተን በሜዳው 21 ጎሎችን ያስቆጠረው በሚገርም ሁኔታ የዲዘርቢው ብራይተን በ2023 ግን 46 ጎሎችን ማስቆጠር ችሎ ነበር። የሁለት ዓለም ሰዎች ናቸው ማለት ይቻላል ሁለቱ ቡድኖች። የዲዘርቢው ብራይተን በሜዳው በጣም ደስተኛ ነበር። ውጤቶችን ማሸነፍ የሚችል በጣም አስደሳች፣ በኳስ አጨዋወቱ በኩል የተሻለ ነበር። ይሄኛው ቡድን ግን በሜዳው በጣም የሚቸገር፣ ብዙ ጎሎች የሚቆጠሩበት፣ የተከላካይ መስመሩ በጣም የተቸገረ ሆኖ ይታያል።
እንግዲህ ባለፉት ጨዋታዎች ስድስት የሜዳቸው ጨዋታዎች ጎል አላስቆጠሩም ብራይተኖች። ይህ በጣም ደካማ የሚባል ነው። ማለትም ልዩነቱን ስታዩት በ2023 ደግሞ አንዴ ብቻ ነው። በ2024 በስድስት ጨዋታዎች ላይ በሜዳቸው ጎል አላስቆጠሩም። በ2023 ግን አንዴ ብቻ ነበር። አርሰናል ጋር በቅርብ ጊዜ ያላቸው ቁጥሮችን በምታዩበት ጊዜ ብራይተን ካለፉት ስምንት ጨዋታዎች clean sheet ማስመዝገብ አልቻለም ከአርሰናል ጋር ገጥሞ ማለት ነው። ስለዚህ አርሰናሎች በቀላሉ ጎሎችን ያስቆጥራሉ። ዘጠኝ ጎሎች ተቆጥሮበታል ባለፉት 10 ጨዋታዎች። ነገር ግን እነዚህ ሁሉ ቁጥሮች እንደዚህ ሳይሆኑ በፊት ብራይተን ጠንካራ አርሰናል የሚፈትን ቡድን የነበረ ቡድን መሆኑ መረሳት የለበትም። ካይ ሃቨርትዝ በብሬንትፎርድ ጨዋታ ላይ ህመም ስለነበረበት አልተሳተፈም። ነገር ግን ብራይተን የሚቀናው ክለብ ነው ለካይ ሃቨርትዝ። ባለፉት አራት ጨዋታዎችን ገጥሞ በአራቱም ጨዋታዎች አራት ጎል አስቆጥሯል። አርሰናልን ወክሎ ደግሞ ሶስቱን ጎል አስቆጥሯል። ባለፈው ዓመት ሁለቴ እንዲሁም በዚህ የውድድር ዓመት ደግሞ አንዴ አስቆጥሯል፣ አንድ አቻ በወጡበት ጨዋታ ላይ። ይህ እንግዲህ የካይ ሃቨርትዝ ወደ ጨዋታ መመለስ ለአርሰናል አስፈላጊ ነው። ምክንያቱም ያለ ቡካዮ ሳካ ነው ህይወትን እየቀጠሉ የሚገኙት ውድ አድማጮቻችን አርሰናሎች። ቡካዮ ሳካ በ2024 ምርጥ ከነበሩ ተጫዋቾች ውስጥ አንዱ ነው። 28 የፕሪሚየር ሊግ ተሳትፎች አሉት። 15 ጎሎችና 13 assist ኦችን ማድረጉ መረሳት የለበትም። ቤን ዋይት፣ ቶሚያሱ በጨዋታው ላይ አይኖሩም። ቡካዮ ሳካ አይኖርም። ይህ እንግዲህ አስቸጋሪ ነው። በብራይተን በኩል ስቱፒኛና ዌብስተር ወደ ጨዋታው የሚመለሱ ይሆናል። ነገር ግን ምርጡ አጥቂያቸው ዳኒ ዌልቤክ አይኖርም፣ ጄምስ ሚልነር አይኖርም፣ እዛ ውጭ ሄንሽልውድም አይኖርም። እንግዲህ ካዲዮግሉም በዚህ ጨዋታ የማይኖር ይሆናል። እነዚህ ተጫዋቾች አለመኖር ትንሽ ለብራይተን አስቸጋሪ የሚያደርግባቸው ይሆናል። ሌላኛው ከፓራጓይ ያስፈረሙት ጎሜዝ ደግሞ በዚህ ጨዋታ ላይ እንደማይጀምር እና ገና ፕሪሚየር ሊጉ መላመድ እንደሚጠበቅበት ፋቢያን ሀስለር አስተያየታቸውን ሰጥተዋል። ብራይተን ከአርሰናል ባለፉት ባደረጓቸው ጨዋታዎች ምን አይነት ውጤትን አስመዝግበዋል? ባለፉት አምስት ጨዋታዎች ሶስቴ አርሰናል ያሸነፈ ሲሆን አንዴ አቻ ወጥተዋል፣ አንዴ ደግሞ ተሸንፈዋል መድፈኞቹ። ነገር ግን ይህንን ቁጥር ከዛ በፊት ከተጫወቱባቸው 10ሩ ጨዋታዎች አንጻር ስታዩት አርሰናል ሶስት አቻ ወጥቶ አራቴ ተሸንፎ ነበር። ባለፉት አምስት ጨዋታዎች ግን ሶስቴ አሸንፎ አንድ አቻ ወጥቶ አንድ ሽንፈት ነበር። ስለዚህ በ10 ጨዋታዎች ግን አራት ሽንፈት ገጥሞት ነበር። ምክንያቱም ይህ እንግዲህ ከፋቢያን ሀስለር እንዲሁም ከዲዘርቢ በፊት የነበሩት የነ ግራሃም ፖተሩ ብራይተን ቡድን ለአርሰናል ከባድ እንደነበር የሚያሳይ ነው። በአመቱ መጀመሪያ እንግዲህ አንድ አቻ የወጡበት ጃኦ ፔድሮና ሃቨርትዝ ያስቆጠሩበት መረሳት የሌለበት ጨዋታ ነው። መድፈኞቹ እንግዲህ ከ2020 ማለትም እንደ አውሮፓውያን አቆጣጠር ከ2020 በፊት በአሜክስ ሄደው አራቴ አሸንፈው አንዴ አቻ ነበር የወጡት። ከዛ ወደዚህ ያለውን ማለት ነው። ከዛ በፊት ግን በጣም የሚቸገሩበት ስታዲየም እንደነበር ቁጥሮች ያሳያሉ። እንደ ኦፕታ super computer ግምት ከሆነ ብራይተን ይህንን ጨዋታ ለማሸነፍ 25%፣ አቻ 24%፣ አርሰናል ደግሞ 51%ን አግኝተዋል። ይህ እንግዲህ በጣም የተሻሻለ እድል ነው ለመድፈኞቹ። አሁንም super computer ኡ 9.9% ሰጥቷቸዋል ዋንጫውን ለማሸነፍ። እንግዲህ ያላቸውን አቅም ከጨዋታ ወደ ጨዋታ በመገንባት አቅማቸውን ማሳደግ የሚችሉ ከሆነ ለዋንጫው መፎካከር ይችላሉ። ቅዳሜ ምሽት 2 ሰዓት ተኩል ነው። የ2 ሰዓት ተኩል ጨዋታዎች ቡድኖች በጣም ደምቀው የሚመጡበት በጣም ጠንካራ ጨዋታ የሚሆንበት ነው። ስለዚህ አስቸጋሪ ሊያደርግባቸው ይችላል። አሜክስ ስታዲየም ራሱ ከባድ ከሚባሉ ስታዲየሞች ውስጥ አንዱ ነው። እንግዲህ ለብራይተን በግብ ጠባቂነት በኩል ቨርብሩጋን ግብ ጠባቂ ሆኖ የመጀመሪያ፣ ዳንክና ቫን ሃክ፣ ከዛ ውጭ ቴሪክ ላምፕቴ ወይም ደግሞ ኢጓር ጁሊዬ ነው በግራ መስመር የሚጀምር ይሆናል። ቴሪክ ላምፕቴ በተለይ በአስቶን ቪላ ጨዋታ ላይ ጥሩ እንቅስቃሴዎችን ሲያሳይ ነበር። ባሊባና አያሪ በአማካይ በኩል፣ ሚቱማ፣ ኢንሲሶ እና እንዲሁም ደግሞ ብሩዳ በአማካይ በኩል የሚጀምሩ ይሆናል። ጃኦ ፔድሮ በአጥቂነት ይመራዋል ይህንን ቡድን። እንግዲህ ለመድፈኞቹ ጥሩ ፈተና የሚሆን ይመስለኛል። በአርሰናል በኩል ዴቪድ ራያ በግብ ጠባቂነት፣ ካላፊዮሪ፣ ጋብሪኤልና ሳሊባ። ከዛ ውጭ በአሳዛኝ ሁኔታ በቢጫ ካርድ በብሬንትፎርድ ጨዋታ ማየቱን ተከትሎ ጁሊያን ቲምበር በዚህ ጨዋታ አይኖርም። ስለዚህ ቶማስ ፓርቴ ቀኝ መስመሩን ይሸፍናል። ሃቨርትዝ፣ ራይስ እና ኦዴጋርድ በአማካይ በኩል የሚጠበቅ ነው የሚሆኑት። በአጥቂ በኩል ደግሞ ትሮሳርድ፣ ሄሱስ እና ማርቲኔሊ የአጥቂ መስመሩን የሚመሩት ይሆናል። አርሰናሎች ይህንን ጨዋታ የሚያሸንፉ ከሆነ ሊቨርፑል እሁድ እስከሚጫወት ድረስ ከሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ 3 ዝቅ የሚያደርጉ ይሆናል። ከ39 ነጥብ በቀጥታ ወደ 42 ነጥብ ከፍ የሚሉ ይሆናል። ይህ ጨዋታ በጣም የአማካኝ ክፍሉ ላይ በጣም የሚመረኮዝ ጨዋታ እንደሚሆን የሚጠበቅ ነው የሚሆነው። ምክንያቱም ባሊባ፣ አያሪና ኢንሲሶ በጣም ጥሩ የአማካይ ክፍል እንዳላቸው የሚታወቅ ነው። ከዛ ውጭ የሚቱማና እንዲሁም ደግሞ የቶማስ ፓርቲ ፍጥጫ የሚጠበቅ ነው የሚሆነው። ብሩዳና ካላፊዮሪ በተለይ በጣም ደካማ ብቃትን ካሳየባቸው ጨዋታዎች አንዱ የብሬንፎርዱ ጨዋታ ላይ ነው። የመጀመሪያው ጎል ሲቆጠር ስህተቶች ይታዩ ነበር። ይህንን ማሻሻል ይጠበቅበታል። ያለበለዚያ ሊዊስ ስካሊና ኢታን ንዋኔሪ ለዚህ ቡድን ውስጥ እያንዳንዳቸውን ተጫዋቾች push የሚያደርጉ ይሆናሉ ተብሎ ይጠበቃል። Maybe እንግዲህ ሚኬል አርቴታ በኢታን ንዋኔሪ ላይ ደስተኛ ከሆነ ይህንንም ጨዋታ ይሆን የሚጠበቅ ነው የሚሆነው። ገብርኤል ሄሱስ ባለፉት 45 ጨዋታዎች ማስቆጠር የቻለው አምስት ጎሎችን ነበር። ነገር ግን ባለፉት አራት ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። ይህ ተጫዋች ይህንን ብቃቱን ይቀጥላል ወይ? በአሜክስ ስታዲየምስ ምን አይነት ብቃት ያሳያል የሚጠበቅ ነው የሚሆነው። ማርቲኔሊ በብሬንትፎርድ ጨዋታ ወደ ጎል አግቢነት ተመልሷል። አሁን ሊያንድሮ ትሮሳርድ ነው የሚቀረው ጎሎችን ማስቆጠር ላይ፣ እድሎችን መፍጠር ላይ የሚጫወተው። ከዛ ውጭ በዚህ ጨዋታ ላይ ካይ ሃቨርትዝ የማይገባ ከሆነ እንኳን አማካይ ክፍሉን balance ለማድረግ ሚኬል ሜሪኖ በጨዋታው ላይ፣ በብሬንትፎርድ ጨዋታ ላይ ጥሩ የሚባል ብቃቱን አሳይቷል። የአየር ላይ ፍልሚያዎች ላይ ጥሩ ነው። ስለዚህ አርሰናል የተሻለ የአየር ላይ ኳሶችን ፍልሚያዎችን ማስቆጠር ብራይተን ላይ የሚጠበቅበት ይመስለኛል። ያንን ማሸነፍ የሚችል ከሆነ ድሎችን ለማግኘት የሚከፍቱለት ነው የሚሆኑት። መድፈኞቹ ግን ከሜዳቸው ውጭ ብዙ የሚቸገሩ ቡድኖች አይደሉም። ነገር ግን በዘንድሮ የውድድር ዓመት ሁለት ሽንፈቶችን አስተናግዷል። አንዱ በኒውካስትል ነው፣ ሌላኛው ደግሞ በበርንማውዝ ስታዲየም የገጠሙበት ሁኔታ ነበር። ስለዚህ ከሁለቱ ጨዋታዎቹ ውጭ ጠንካራ ቡድንን እንደገነቡ ከጊዜ ወደ ጊዜ እያሳዩ ይገኛሉ። የማይክል አርቴታ ቡድን በጥር ዝውውር መስኮት እስከሚሳተፍ ድረስ ውጤትን እያስመዘገበ መቀጠል ይጠበቅበታል። የቡካዮ ሳካ የጉዳት ሁኔታ አሳሳቢ እንደሆነ ይታወቃል። ነገር ግን እስከ መጋቢት ድረስ የመመለስ እድል እንዳለው ብዙ ነገሮች፣ ብዙ የመረጃ ምንጮች እየጠቆሙ ይገኛሉ። ነገር ግን ይህ የ torn injury፣ muscle torn injury ነው። ስለዚህ ለዛ ኦፕሬሽን አድርጓል። ወደ ብቃቱ ይመለሳል ወይ ትልቁ ጥያቄ የሚሆን ይመስለኛል። ኦዴጋርድ ከጉዳት መልስ እንግዲህ የመጀመሪያዎቹን ጨዋታ ጥሩ ነበር። አሁን ግን ሙሉ ብቃቱንና የተሻለውን ኦዴጋርድ እያየን አይደለም። አንደኛ ከአርሰናል ባጨዋወት style የመረጠውም አንዱ መንገድ ነው። ኦዴጋርድን ወደ አጥቂ በጣም ጠጋ አድርጎ ከማጫወት ይልቅ በአማካይ ከኋላ ሲመሰርት አርሰናል ከጀርባ ሆኖ እድሎች እንዲፈጥር ይፈልጋሉ። በጣም በሚገርም ሁኔታ በብሬንትፎርድ ጨዋታ የታየው የአርሰናል የ balance ማጥቃት ማለት በቀኝ በግራ በአማካኙ ላይ የማጥቃት ሂደቱ በጣም አስደሳች ነበር። ይህንን ማስቀጠል የሚጠበቅባቸው ይሆናል። እንደ ቡድን ወጥነት ያለው ውጤትን ማምጣት ለአርሰናል የሚያስፈልገው ይመስለኛል። ይህንን የሚቀጥል ከሆነ በሊቨርፑል ላይ ጫናን እያሳደረ ይመጣል። ሊቨርፑል ምንም ጥያቄ የሌለው በውድድር ዓመቱ ቀጣዮችን 18 ጨዋታዎችና ወይም ሊቨርፑል specially 20 ጨዋታ ይቀሩታል። 20ዎችን ያሸንፋል ማለት አይደለም። የሊቨርፑልን መዘናጋት አርሰናሎች ማሸነፍ ይጠበቅባቸዋል። ለምሳሌ ባለፉት ጨዋታዎች ካያችሁ በሊቨርፑል በሁለቴ በኒውካስትል እና እንዲሁም ደግሞ በፉላም ነጥብ ሲጥል አርሰናልም በፉላም እና እንዲሁም ደግሞ በኤቨርተን ነጥብ ጥሏል። እነዚህ ነጥቦች ባይጥል ኑሮ ግን ማጥበብ ይችል ነበር። ስለዚህ ስህተቶች አርሰናል ከዚህ በኋላ አይጠበቁም። ከዋንጫ የሚፎካከር ቡድን በእያንዳንዱ ጨዋታ ነጥቦችን መሰብሰብ ግድ ይለዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።